ሰላም ጤና ይስጥልኝ የፍጹም ኢትዮ ቲዩብ ቤተሰቦች፣ እንዴት ናችሁ? ፍጹም ኢትዮ ቲዩብን subscribe፣ like፣ share እያደረጋችሁ ነው። ደውሉን እየተጫናችሁ ነው። Please please አድርጉ ባካችሁ። ቤተሰባችንን እናብዛ፣ እንማማር። ዛሬ ላውራችሁ የፈለግኩት ስለ ጥሞና ጊዜ፣ ስለ ማሰቢያ ጊዜ፣ ስለ ራሳችን ጊዜ ነው። ዛሬ እንደምታዩን ከጀርባ የተንጣለለ ውሃ አለ፣ green area አለ፣ አረንጓዴ መስክ አለ። ወፎችን ድምፅ ትሰማላችሁ አይደለ? በጣም ነው ደስ የሚለው። እንዲህ አይነት ቦታ ብዙ ጊዜ ለራሳችን ጥሞና ጊዜ ለማድረጊያ በጣም ቆንጆ ነው። አእምሯችንን ለመሰብሰብ ይረዳናል። እንዲሁም ደግሞ ማሰብ የምንፈልገውን፣ ማድረግ የምንፈልገውን፣ ማሰብም ከሆነ ማንበብም ከሆነ የምንፈልገው ለማንበቢያ ጥሩ ቦታ ነው። በተለይ ደግሞ ጸሐፊዎች እንደዚህ አይነት ቦታ በጣም ይመርጣሉ። እንደዚህ አይነት ቦታ ስንቀመጥ ሀሳባችን ይሰበሰብልናል፣ organize ይሆንልናል ይላሉ። አይምሯችን ታውቃላችሁ አይደለ? ብዙ ጊዜ ከተማ ውስጥ ሁል ጊዜ ስንንቀሳቀስ ወይም ስንሰራ ብዙ ነገር ስለምንሰራ፣ ብዙ ነገር distract ስለሚያደርገን፣ ስለሚረብሸን፣ ትራንስፖርት ላይ፣ መንገድ ላይ፣ በአጠቃላይ በምናደርገው እንቅስቃሴ ሁሉ የተረባበሸ ጩኸት፣ ድምፅ፣ ብዙ ነገር distract ስለሚያደርገን ምንድን ነው የሚሆነው? ልክ ይሄ አንድ organized ያልሆነ ቢሮ ወይም ደግሞ organized ያልሆነ ቁምሳጥን በሉት፣ ልክ እንደዛ ብትንትንትንትን ይልብናል እና አንዳንድ ጊዜ ሀሳባችንን organize ለማድረግ እንቸገራለን አይደለ? ልብ ብላችሁ ከሆነ። እና እንደዚህ ሲሆን ምን ማድረግ አለብን? እረፍት መስጠት አለብን። በተወሰነ ጊዜ ለራሳችን ብንችል በሳምንት ሊሆን ይችላል። ብዙ ሰዎች ግን በቀን በቀንም የሚያደርጉ አሉ። በቀን ሰዓት ወስነው፣ ሰዓት መድበው የጥሞና ጊዜ ወይም የማሰቢያ ጊዜ ለራሳቸው የሚሰጡ አሉ። እንደዛ የሚያደርጉ ሰዎች በጣም የታደሉ ናቸው። Schedule ሆነው ያንን ያደርጋሉ። ያንን ማድረግ ካልቻልን ግን ቢያንስ በሳምንት ሊሆን ይችላል፣ በወር ሊሆን ይችላል። ብቻ መቼም ይሁን መቼም በምንፈልግበትና በምንችልበት ጊዜ ራሳችንን አይምሯችንን ጊዜ ብንሰጠውና organize ብናደርገው፣ የጥሞና ጊዜ ብንሰጠው፣ አይምሯችንን ሀሳባችንን የምንሰበስብበት ጊዜ ብንሰጥ በጣም በጣም ጤናማ እንሆናለን ብዬ አስባለሁ። እኔ ብዙ ጊዜ እንደዚህ አይነት ነገር እጠቀማለሁ፣ ተጠቅሜያለሁ። እንግዲህ እንዲህ አይነት ነገር አልጋችንም ውስጥ ሆነን ማድረግ እንችላለን። አንዳንድ ሰዎች ከአልጋቸው ከወጡ በኋላ እንደውም deliberately ተነስተው ስራቸውን ሰርተው ካበቁ በኋላ እስቲ ጋደም ብዬ ላስብ የሚሉ ሰዎች አሉ። ይሄ አንዱ ዘዴ ነው። ሌሎች ሰዎች ደግሞ በረንዳቸው ላይ ቁጭ ብሎ ሊያደርጉት ይችላሉ። ሌሎች ሰዎች ደግሞ walk እያደረጉ ወይም እየተጓዙ መንገድ ላይም ሊያደርጉት ይችላሉ። የጥሞና ጊዜ የራሱ የሆነ rhythm ወይም ደግሞ የራሱ የሆነ እንትና የለውም፣ ማለት አንድ ወጥ አይደለም። ሰው በሚመቸው መልኩ ማድረግ ይቻላል። እኔ ግን ብዙ ጊዜ እንደዚህ አይነት ቦታዎች፣ እንደዚህ አይነት ውሃ ያለበት አረንጓዴ የሆነ ቦታ፣ ወፎች ድምፅ በምሰማበት ጊዜ በጣም አይምሮ ይሰበሰብልኛል። እንግዲህ አሁን እኔ ያለሁት ከአዲስ አበባ ውጭ ደብረ ዘይት ወይም ቢሾፍቱ ነው። ቢሾፍቱ መጥቼ ግድ የጥሞና ጊዜ ማድረግ የለብኝም። አሁን ግን አጋጣሚውን ተጠቅሜ ከቤተሰቦቼ ጋር ስለመጣሁ ወጣ ብዬ ለምን ቁጭ ብዬ የተወሰነ ጊዜ ለራሴ አልወስድም ብዬ ነው ቁጭ ያልኩት። እና በዚህ ሰዓት ቁጭ ስል ምንድን ነው የማደርገው? አይምሮዬን organize ለማድረግ ለምሳሌ ያሳለፍኩትን ዘመን አስባለሁ፣ ያለፈብኝን መከራ አስባለሁ፣ መከራዬን እንዴት አድርጌ መወጣት እንዳለብኝ አስባለሁ፣ እንዴት እየተወጣሁት እንዳለ አስባለሁ፣ ወደፊት መስራት የማስበውን አስባለሁ፣ ሰርቼው ያልተሳካልኝን አስባለሁ። በቃ የተለያዩ ነገሮችን፣ ወደፊት የሚያራምደኝን ነገር አስባለሁ። ስለ ጓደኞቼ አስባለሁ፣ ስለ ቤተሰቤ አስባለሁ፣ ስለ ኢኮኖሚ አስባለሁ፣ ስለ ሀገሬ ሁኔታ አስባለሁ፣ በአጠቃላይ ስለ ተፈጥሮ አስባለሁ፣ ብዙ ነገር አስባለሁ። ይህንን እንግዲህ የማደርገው ምናልባት ብቻዬን የምቀመጠው ከ30 ደቂቃ እስከ አንድ ሰዓት ሊሆን ይችላል። በዛ ውስጥ ግን አይምሮ የሚገርማችሁ ሁኔታ ብዙ ፋይል እፈጥርለትና ከዛም በኋላ ወደ normal ህይወቴ ስመለስ ወይም ደግሞ ወደ ሁሌ በማደርጋቸው እንቅስቃሴዎች ስመለስ okay፣ እዛ ቦታ ቁጭ ብዬ ይሄንን አስቤ ነበር፣ ሌላ ምንድን ነበር ያሰብኩት፣ እየመዘዝኩኝ እውነቴን ነው የምላችሁ practical የማደርግበት፣ መሬት የማወርድበት አጋጣሚን እፈጥራለሁ ማለት ነው። ስለዚህ ይሄ የጥሞና ጊዜ ወይም ደግሞ ለራስ ጊዜ መስጠት፣ የማሰቢያ ጊዜ መስጠት ቢለመድ በጣም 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 ጥሩ ነው እላለሁ። ይህን እንግዲህ ባለሙያዎችም የሚሰጡት ነገር ነው፣ የሚሰጡን ምክር ነው። እኔ ጠቅሞኛል በጣም። እና አሁን እንደምታዩት ነው። በጣም ደስ ይላል። በጣም ተረጋግቻለሁ። ጥሩ ስሜት ውስጥ ነው ያለሁት። አሁን ከዚህ ስመለስ፣ ወደ ቤቴ ስመለስ በጣም ብዙ ነገር ማሰብ እችላለሁ፣ መስራት እችላለሁ። ካለብኝ ነገር መውጣት ዝግጁ ሆኛለሁ። በቃ ብያለሁ። ካሁን በኋላ የሚያሳስቡኝ ነገር ያለፈውን ነገር ትቼ፣ ሀዘኔን ትቼ ካሁን በኋላ ለእግዚአብሔር ሰጥቼ፣ ለምሳሌ ትልቁ ነገር በአሁኑ ሰዓት የሚያሳስበኝና ሀዘኔ ውስጥ ከተተኝ የእናቴ ህልፈት ነው። በቃ ብዬ ከዚህ በኋላ አዎ ረጅም ጊዜ ቢወስድም ከዚህ በኋላ ግን ህይወት ይቀጥላል። በቃ ከዚህ በኋላ ፍጹም ንቂ ብያታለሁ ለራሴ። ስለዚህ አንድ እርምጃ የምጓዝበት ነው፣ የጥሞና ጊዜን እንዳላባክን፣ ምክንያቱም ባለዕዳ እንዳልሆን ይህንን ጊዜ ብቻዬን የወሰድኩባትን ጊዜን ተጠቅሜ ራሴን የማነቃበት፣ ራሴን የማበቃበት።
ወደፊት የማስኬድበት moment ኤ ነው። እና እንዲህ አይነት ነገር እባካችሁ እንደው ሁላችንም ብንለምደው። በነገራችን ላይ እንግዲህ እኔ ደብረ ዘይት መጣ ወይም ቢሾፍቱ መጣሁኝ እንጂ አዲስ አበባ ውስጥ ደብረ ዘይት ማነው እንጦጦ ፓርክ አለ፣ ወዳጅነት ፓርክ አለ፣ ወደ ሱሉልታ መሄድ እንችላለን። Botanical ቦታ ምንድን ነው botanical garden አለ። Thank you በፍቅርዬ አብሮኝ ነው ብዙ ጊዜ፣ አሁን ታውቃላችሁ ከእሱ ጋር አብረን ነው የምንሄደው ብዙ ቦታ እና የማደርጋቸውን ነገሮች ያህል በጣም ያግዘኛል። አሁንም ቪዲዮ እየቀረጸልኝ ያለው እሱ ነው። አሁንም እንግዲህ ቃላቱ የሚያረመኝ እሱ ነው። Thank you። ልጆቻችን አሁን በጣም support ኦቻችን ናቸው። ቤተሰቦቻችን በእርግጥ support ኦቻችን ናቸው። እዚህ የሚያመጣኝ ባለቤቴ ነው እና አሁን ባለቤቴ ከኔ ጋር የለም። እሱም የራሱ ጊዜ ወስዷል። እኔም የራሴን ጊዜ ወስጄ ነው እንግዲህ እዚህ ጋር ከእናንተ ጋር እያወራሁ ያለሁት። እና ስለዚህ ከተማ ውስጥም አሉ ትንንሽ መናፈሻዎች አሉ። እንዲሁም ደግሞ መናፈሻም ባይሆን እኮ አንዳንድ ጊዜ አይታችሁ ከሆነ ካፌ ውስጥ ራሱ ቁጭ የሚሉ ሰዎች አይታችሁ ከሆነ ጸጥ ያለ ቦታ ጥግ ይዘው የሚቀመጡ ሰዎች አሉ። እኛ ስላለመድን ያን ነገር የሚመስለን ምንድን ነው? ሰው የማይወዱ፣ ሰው የማይፈልጉ ወይ የአይምሮ ህመም ያለባቸው ሁሉ ነው የሚመስለን። አይደለም። እነሱ ትልቅ ስራ እየሰሩ ነው። እና በጣም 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 በሚገርማችሁ ሁኔታ የራስ ጊዜ፣ የብቸኝነት ጊዜ፣ የጥሞና ጊዜ፣ የማሰቢያ ጊዜ በጣም በጣም important ስለሆነ እባካችሁ ይህንን ነገር እንልመድ። እኔ ተጠቅሜያለሁ። አንድ መጽሐፍ ጽፌያለሁ። ያን መጽሐፍ በምጽፍበት ጊዜ ወቅቱ ኮቪድ ስለነበረ ቤቴ ነበረ ጥሞና ማድረግ የነበረው። አሁን ደግሞ እንግዲህ መውጣት ችለናል፣ መስራት ችለናል፣ መንቀሳቀስ ችለናል እና የትም ሄደን ማድረግ እንችላለን። በእርግጥ አንዳንድ ሰዎች walk እያደረጉ የጥሞና ጊዜ ማድረግ ይችላሉ። ቤተ ክርስቲያን ውስጥ፣ ቤተ እምነቶች ውስጥ ሆነው የጥሞና ጊዜ የሚያደርጉ ሰዎች አሉ እና በየለመድንበት በየምናምንበት ቦታ ወይም ደግሞ እኛን በሚገዛን ቦታ ላይ ሆነን ግን ሁል ጊዜ ለራሳችን የጥሞና ጊዜ እንስጥ። የጥሞና ጊዜ ስንሰጥ ለራሳችን ጊዜ እንሰጣለን። ለራሳችን ጊዜ ስንሰጥ ከራሳችን ስሜቶች ጋር እንዋሃዳለን። ከራሳችን ስሜት ጋር ስንዋሃድ ምን እንሆናለን? ከራሳችን ጋር እንታረቃለን። ከራሱ የታረቀ ሰው፣ ራሱን ያዳመጠ ሰው፣ ለራሱ የጥሞና ጊዜ የሰጠ ሰው ደግሞ አይምሮን ያደራጀ፣ organize ያደረገ ሰው ስለሆነ ስሜታዊ አይሆንም። ከስሜታዊነት እንወጣለን። ያ ማለት ደግሞ ምንድነው? ከሌሎች ጋር የሚኖረንም ግንኙነት መልካም ይሆናል ማለት ነው። የምንሰራውም ስራ ስኬታማ ይሆናል። ስኬታማ ባይሆን እንኳን ለሚቀጥለው ህልም የምናለምበት ጥሩ ጊዜ ማግኛ ሀሳብ ማፍለቂያ ይሆናል ማለት ነው። ስለዚህ የፍጹም ኢትዮ ቲዩብ ቤተሰቦች ለጥሞና ጊዜ ይኖረን፣ የራሳችን ጊዜ ይኖረን፣ ከራሳችን ጋር እናውራ፣ ከራሳችን ጋር እንስማማ፣ ከራሳችን ጋር እንታረቅ። አዲስ ዓመትን በጥሩ ስሜት እንጀምር እላለሁኝ። መልካም የጥሞና ጊዜ፣ መልካም የማሰቢያ ጊዜ እላለሁ። ተፈጥሮን እናድንቅ። በነገራችሁ ላይ ይህ ተፈጥሮ ውብ ሆኖ እንግዲህ እንደዚህ የምታዩት ስለተጠበቀ ነው። እኛም አዲስ አበባችንን አካባቢያችንን እንደዚህ ከጠበቅን አዲስ አበባ ውስጥም ጥሩ መንገዶች ተሰርተዋል። መንገድ ላይ ማረፊያዎች ተሰርተዋል። መንገድ ላይ ዛፍ ስር መቀመጥ ይቻላል እና ይህንን ምንድን ነው እኛም ከጠበቅነው ቆሻሻ መንገድ ላይ ካልጣልን የጥሞና ጊዜ ለማድረግ የግድ ሩቅ መሄድ የለብንም። በአካባቢያችን አካባቢያችንን የጥሞና ጊዜ ማድረግ እንችላለን ማለት ነው። እንግዲህ ለዛሬ ይህንን ሀሳብ ከሰጠኋችሁ እስቲ አብላሉት፣ ሞክሩት እላለሁ። ፍጹም ኢትዮ ቲዩብን subscribe አድርጉ፣ like አድርጉ፣ share አድርጉ፣ የደወሏን ምልክት ተጫኑ። ቤተሰባችንን እናብዛ፣ እንማማር እላለሁ። ለዛሬ በዚህ ላይ ያበቃለሁ። መልካም ቀን። በፍቅርዬም አመሰግናለሁ።